ከመንግስት ኮሚኒኬሽን አገልግሎት የተሰጠም አስቸኳይ መልእክት። መንግስት የተመረጡ የጁንታውን ወታደራዊ አቅሞች ይመታል። መንግስት እስካሁን ድረስ ለሰላም በሩን ክፍት አድርጎ ቢጠብቅም ጁንታው ጥቃቱን ቀጥሎበታል። በመሆኑም የፌዴራል መንግስት ያለ ቅድመ ሁኔታ ለመነጋገር የገለጸው ዝግጁነት እንደተጠበቀ ሆኖም ለጁንታው ጸረ ሰላም እብሪት ምንጭ የሆኑ ወታደራዊ አቅሞችን ኢላማ ያደረገ እርምጃ ይወስዳል። ስለሆነም በትግራይ የምትኖሩ ወገኖቻችን በተለይም የጁንታው ወታደራዊ መሳሪያዎች እና ማሰልጠኛዎች ካሉባቸው አካባቢዎች ራሳቸውን እንዲታርቁም ይመክራል። በትግራይ ክልል መቀለ ከተማ በዛሬው ዕለት የአየር ጥቃት መፈጸሙን የትግራይ ኃይሎችና ነዋሪዎች ገለጹ። የህወሓት ቃል አቀባይ አቶ ጌታቸው ረዳ የአየር ጥቃቱ የደረሰው መዋለ ሕጻናት አካባቢ መሆኑንና ንጹሐን ዜጎችን ኢላማ ያደረገ ነው ሲሉ በዛሬው ዕለት በትዊተር ገጻቸው አስፍረዋል። የመንግስት ኮሚኒኬሽን ጽሕፈት ቤት በበኩሉ ባወጣው መግለጫ የህወሓት ወታደራዊ አቅሞችን ኢላማ ያደረገ እርምጃ ይወሰዳል ብለዋል። በትግራይ ቴሌቪዥን በተላለፈው ምስል ላይ የፈራረሰ ህንፃ፣ መሬት ላይ ቆስለው የወደቁ ሰዎች ያሳየ ሲሆን በጥቃቱ ህጻናትን ጨምሮ የንጹሐን ዜጎች ህይወት ማለፉን እንዲሁም የአካል ጉዳት መድረሱን ጣቢያው ዘግቧል። ሮይተርስ ያናገራቸው መቀሌ ውስጥ የሚገኙ የረድኤት ድርጅቶች ባልደረቦች ፍንዳታዎች እና የአየር መቃወሚያ ተኩስ መስማታቸውን አረጋግጠዋል። የኢትዮጵያ መንግስት ባወጣው መግለጫ የተመረጡ የጁንታውን ወታደራዊ አቅሞች ይመታል ከማለት ውጭ ዛሬ የአየር ጥቃት ስለመፈጸሙም ሆነ ኢላማ ስለሆነው ቦታ ያለው ነገር የለም። ሆኖም በትግራይ የምትኖሩ ወገኖቻችን በተለይም የህወሓት ወታደራዊ መሳሪያዎችና ማሰልጠኛዎች ካሉባቸው አካባቢዎች ራሳቸውን እንዲታርቁ ይመክራል ብሏል መግለጫው። አቶ ጌታቸው ረዳ በበኩላቸው ዓለም አቀፉ ማህበረሰብ ለሁለቱም ወገኖች ግጭቱ እንዲቆም ጥሪ እያቀረበ ባለበት ወቅት አብይ አህመድ አየር ኃይሉን ልኮም በመቀለ ሰላማዊ ዜጎች ላይ ጥቃት እንዲደርስና በዚህም ወቅት መዋለ ህጻናት አካባቢ ጉዳት ደርሷል ብሏል። ለ5 ወራት ጋብ ብሎ የነበረው የኢትዮጵያ የእርስ በርስ ጦርነት እንደገና አገርሽቶም ለሶስተኛ ቀን ቀጥሏል። የጦርነቱ ማገርሸት እንዳሳስባቸውና ተፋላሚ ወገኖች ከግጭት እንዲታቀቡ የተባበሩት መንግስታት፣ የአፍሪካ ህብረት፣ የአውሮፓ ህብረትና አሜሪካ ጥሪ አቅርበዋል። በፌዴራል መንግስቱና በትግራይ አመራሮች መካከል ተደርሶ የነበረው የሰብአዊ ተኩስ አቁም ስምምነት ፈርሶ ከቀናት በፊት የተጀመረው ጦርነት በአስቸኳይ እንዲቆም ጠይቀዋል። ባለፈው ዓመት ጥቅምት መጨረሻ ላይ ትግራይ ውስጥ ተከስቶ ወደ አማራና አፋር ክልሎች የተዛመተው ደም አፋሳሽ ጦርነት የአስር ሺዎችን ሕይወት በመቅጠፍ በሚሊዮን የሚቆጠሩ ዜጎችን በማፈናቀል መጠነ ሰፊ ሰብአዊ ቀውስ አድርሷል። በሁለቱም ወገኖች በኩል የሰብአዊ ተኩስ አቁም አዋጅ ስምምነት ላይ ከተደረሰ በኋላ ጦርነቱ ጋብ ቢልም በትግራይ ያለው የምግብና ነዳጅ እጥረት እንዲሁም ስልክ፣ ውሃ፣ መብራት፣ ባንክ የመሳሰሉ መሰረተ ልማቶች ተቋርጠው መቀጠላቸው ህዝቡን ለፈተና እንዳረጉት የረድኤት ድርጅቶች ይገልጻሉ። 2 ዓመት ሊሞላው የተቃረበውን የእርስ በርስ ጦርነት በድርድር ለመቋጨት የአፍሪካ ህብረት፣ አሜሪካ፣ የአውሮፓ ህብረትና የተለያዩ ሀገራትና ዓለም አቀፉ ተቋማት ጥረት እያደረጉ መሆናቸው ይታወቃል። ሁለቱም ወገኖች ለድርድር ዝግጁ መሆናቸውና ተደራዳሪ ኮሚቴ ማዋቅረናል ቢሉም በአሁኑ ወቅት ጦርነት እንደ አዲስ መቀስቀሱ የሰላም ሂደቱን አደጋ ላይ ጥሎታል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ትግራይ ለሚገኙና ረሃብ ላይ ላሉ ዘመዶቻቸው ገንዘብ መላክ እንዳልቻሉ ለጋዜጠኞች በሰጡት መግለጫ ተናግረዋል። ዶክተር ቴድሮስ በመግለጫቸው ከዘመዶቼ ማን በሕይወት እንዳለ ወይም እንደሌለ እንኳ ማወቅ አልቻልኩም ብለዋል። ዶክተር ቴድሮስ በተለይ ከአንድ ዓመት ወዲህ ስለ ትግራይ ተደጋጋሚ አስተያየቶችና መግለጫዎችን ሲሰጡ የቆዩ ሲሆን በቅርቡ ደግሞ ዓለም አቀፍ ሕብረተሰብ ለትግራይ ሰቆቃ ትኩረት ያልሰጠው በዘረኝነት ምክንያት ሊሆን ይችላል በማለት ተናግሮ ነበር። ወያኔ ተሸብሯል፣ ግራ ተጋብቷል፣ ደንግጧል። ከላይ ከታች እሳት እየዘነበበት ይገኛል። በጀግናው መከላከያ ሰራዊታችን እየተወቀጠ ነው። የጁንታው ታጣቂ ጠመንጃውን እየጣለ እጅም እየሰጠ ይገኛል። አሸባሪው ህወሓት ጭንቅ ውስጥ ነው። ከጭንቀቱ የተነሳ በአማርኛና በትግረኛ የተለያዩ ይዘት ያላቸው መግለጫዎች በየሰዓቱ እየደጋገመ ያወጣል። መግለጫዎቹ የፍርሃቱንና የድንጋጤው ጥግ የሚያሳዩ ናቸው። በትግርኛ አይዞህ ምሽግህን ሳትለቅ ተዋጋ እያለም ህፃናቱን ይቀሰቅሳል። ይህም የወያኔ ታጣቂ ምሽጉን እየለቀቀ በመፈረካከስ ላይ መሆኑን የሚያረጋግጥ ነው። ትናንትም የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የገለጹት ይህንኑ የጁንታውን በመፈረካከስ ላይ ያለን ቁመና ነው። ጁንታው ያሰለፋቸው ህጻናት እየወረደባቸው ያለውን የቅንቡላ ብዛት መቋቋም ተስኗቸው ሙትና ቁስለኛ እየሆኑ ነው። በህይወት የተረፉትም እግራቸው ወደ መራቸው ቦታ እየፈረጠጡ ነው። ሌሎቹም አጨርሱን እያሉ ለጀግናው መከላከያ ሰራዊታችን እጃቸውን በመስጠት ላይ ይገኛሉ። ወያኔ በግፍ ከየቤቱ በኃይል ይዞ ያመጣቸው ወጣቶችና ህጻናት ከመሞት መሰንበት ማለታቸው በከባድ የጭንቀት ማዕበል ተመጥቷል። ታጣቂው ለመከላከያ ከነትጥቁ እጅ እየሰጠ ነው። በታሪካዊ ጠላቶቻችን ገፋፊነት ኢትዮጵያ የውስጥ ችግር አለባት በሚል ጦርነት የከፈተው የሽብር ቡድኑ ያሰበውን አንዳች ነገር ሳያሳካ እየተቀጠቀጠ ነው። የወያኔ የትግረኛ መግለጫ ለፈፋ አልሰራም። በዚህም ጁንታው የሚይዘውና የሚጨብጠውን አጥቶ ጭንቀት ውስጥ ገብቷል። ሳይወድ በግድ ጦርነት ውስጥ የገባው ጀግናው መከላከያ ሰራዊታችን አሁንም በጁንታው ታጣቂ ላይ የሚያደርገውን ማጥቃት ቀጥሏል። መቼም የወያኔ ቀልድ ማለቂያ የለውም። በአማርኛ መግለጫው የኢትዮጵያ መንግስት እንደወረረው አድርጎም ይለፍፋል። ነገርየው የኢትዮጵያን ሕዝብ በማምታታት አንጀት ለመብላት ያለመች መሆኗ ነው። ይሉሽን በሰማሽ ገበያ ባልወጣሽ አለ የሀገሬ ሰው። ወያኔ በኢትዮጵያ ሕዝብ እንዴት እንደተጠላ እንዳላወቀ ለመምሰል ይፈልጋል። ግን ግጥም አድርጎ ያውቃል። ያው የለመደበት ውሸቱ አመል ስለሆነበት ነው የከበሮ ባህታዊ ሆኖ ለማስተዛዘን የሚጥረው። የድፍረቱ መጨረሻም የወጋውንና እየወጋው ያለውን የኢትዮጵያን ሕዝብ ለመሸወድ መሞከሩ ነው። ዳሩ ግን የኢትዮጵያ ሕዝብ እንኳንስ ለወያኔ ጆሮ ሊሰጠው ቀርቶ ስሙንም ለመጥራት ይጠየፋል። የኢትዮጵያ ሕዝብ ወያኔ መንግስት ጦርነት ከፈተብኝ እያለ የሚቀባጥረው ለምን እንደሆነም አሳምሮ ያውቃል። ባለፈው ዓመትም ሰሜን እዝን አጥቅቶ እጅግ የሚዘገንን አሰቃቂ ድርጊት ፈጽሞበት ሲያበቃም ጦርነቱን አልጀመርኩም ብሎ እንደካደና ኋላም የራሱ ሰዎች በራሱ ቴሌቪዥን ላይ በሰሜን እዝ ላይ መብረቃዊ ጥቃት ፈጽመንበታል በማለት እንዳጋለጡት ከማንም የተሰወረ አይደለም። ወያኔ የባንዳዎች ባንዳ፣ የከሃዲዎች ከሃዲ ነው። በሁለተኛው ዓለም ጦርነት ወቅት ናዚው አዶልፍ ሂትለር ፖላንድን ሲወር ተጠቃው በሚል ውሸት እንደነበር እናስታውሳለን። የዘመናችን ናዚውና ፋሽስቱ ወያኔም ዛሬ ወረራ ፈጸሙብኝ እያለ የሚበጠረቀው ውሸት ሲደጋገም እውነት ይሆናል የሚለውን ያረጀ የፕሮፓጋንዳ ስልት ከናዚው ማስታወቂያ ሚኒስትር ጆሴፍ ጎብልስ ልቅም አድርጎ ስለወረሰ በመሆኑ ሊደንቀን አይገባም። እናም ሁሌም የዘመናችን ናዚዎቹ ቆሞ ቀሮችና አሮጌዎቹም የጁንታው ጦር አምላኪዎች የሚሉትን ገልብጦ መስማት ተገቢ ነው። ተወረርን ሲሉ ወረናል ማለታቸው ነው። ሌላኛው መረጃችን ደግሞ ኤርትራ ወርቃማ አጋጣሚ ነው እያለች ነው። የጦር አባዜ አለቅ ያለው ህወሓት ዳግም ለወረራ መጋበዙም ለኤርትራ እንደ ወርቃማ አጋጣሚ ተወስዷል። ይህን ሲጠብቁ የነበሩት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ የጦር መሪዎቻቸውን በአስቸኳይ ጠርተው ለግዳጅ ዝግጁ እንዲሆን መመሪያ መስጠታቸው ታውቋል። እንደ መረጃ ምንጮች ከሆነ ኤርትራ ከሩሲያ በቅርቡ የገዛቻቸው እጅግ ዘመናዊ የጦር መሳሪያዎች ለግዳጁ ዝግጁ ሆነዋል። ጦርነት ከተለኮሰ አይቀር የመጨረሻው ይሆን ዘንድ መዳረሻችን መቀሌ ነው ያሉት ፕሬዝዳንት ኢሳያስ ለጦር መሪዎቻቸው ቁርጠኛ ትዕዛዝ መስጠታቸው ታውቋል። ህወሓት በከፍተኛ ተስፋ መቁረጥ ውስጥ እንዳለ የሚታወቀው የተመድን መጋዘን ሰብሮ ነዳጅ ሲወስድ ነው። ነዳጅ ይግባልኝ እያለ ሲለምን የነበረው ለዚህ ነው። አሜሪካ ቃል እንደገባው በየሳምንቱ 1 ሚሊዮን ሊትር ቢያስገባለት ኑሮም ጦርነቱን ከሳምንታት በፊት ይጀምረው ነበር ማለት ነው። ለማንኛውም ጦርነቱ ከምግብ ወደ ነዳጅ ተቀይሯል። ምግብን በተመለከተ በቂ የዩክሬን ስንዴ ስለገባ ለጊዜው ችግር የለበትም። ይህን ቢሆን ግን ያልቃል። የኢትዮጵያ መንግስት በመከላከል ውጊያ ትንሽ ጦርነቱን አራዝሞ ህወሓት የዘረፈውን ነዳጅ እንዲጨርስ የማድረግ ስትራቴጂ ቢከተል አዋጭ ይሆናል። ከዛ በኋላ ታንኩና መኪኖቹን በዋጃ አረቂ ያንቀሳቅሳቸው እንደሆነ እናያለን።